በድጋሜ እንዴት ናችሁ? ሰላም ለእናንተ ይሁን ወዳጆቼ። ዛሬ ደግሞ በእግዚአብሔር ቃል እንደገና መጥቻለሁ። መጽሐፍ ቅዱስ የያዛችሁ ማለት ሲታጠኑ አንደኛ ሁለተኛ ነገሥት ምዕራፍ 1 ከቁጥር 9 ጀምሮ ያለውን ሀሳብ አጠር አድርጌ ነው የምነግራችሁ። አትውረዱ የሚል ርዕስ ነው ዛሬ የምንማወራላችሁ። አንወርድም፣ አልወርድም፣ እኔ አልወርድም። እዚህ ጋር ኤልያስን እንደዚህ አለው ንጉሱ። ቁጥር 9 ደግሞ ንጉሱም የ50 አለቃውን ከ50 ሰዎች ጋር ሰደደ፣ ወደ እርሱም ወጣ። እነሆም በተራራ ራስ ላይ ተቀምጦ ነበር። እርሱም የእግዚአብሔር ሰው ሆይ ንጉሱ ውረድ ይልሃል አለው። ኤልያስም መልሶ የ50 አለቃውን እኔስ የእግዚአብሔር ሰው እንደሆንሁ እሳት ከሰማይ ትውረድ አንተንም 50ውንም ሰዎችንም ትብላ አለው። እሳትም ከሰማይ ወርዳ እነርሱና 50ውን ሰዎችን በላች። ደግሞም ሌላ የ50 አለቃ ከ50 ሰዎች ጋር ላከበት። እርሱም የእግዚአብሔር ሰው ሆይ ፈጥነህ ውረድ ይላል ብሎ ነገረው። ኤልያስም እኔስ የእግዚአብሔር ሰው እንደሆንሁ እሳት ከሰማይ ወርዳ ትውረድ አንተንም 50ውንም ሰዎች ትብላ አለው። የእግዚአብሔርም እሳት ከሰማይ ወርዳ እርሱንና 50 ሰዎቹን በላች። ደግሞም ሶስተኛ የ50 አለቃ ከ50 ሰዎች ጋር ሰደደ። ሶስተኛም የ50 አለቃ መጥቶ በኤልያስ ፊት በጉልበቱ ተንበረከከና የእግዚአብሔር ሰው ሆይ ነፍሴና የእነዚህ የ50 ባሪያዎች ነፍስ በፊትህ የከበረች ትሁን። እነሆ እሳት ከሰማይ ወርዳ የፊተኞቹን ሁለቱን የ50 አለቆችና 50 ሰዎቻቸውን በላች። አሁን ግን ነፍሴ በፊትህ የከበረች ትሁን ብሎ ለመነው ይላል መጽሐፍ ቅዱስ። እዚህ ጋር ሶስት ጊዜ ተከታታይ ውረድ እያለ ነው ንጉሱ የሚልከው። ውረድ፣ ኤልያስን ውረድ፣ ንጉሱ ውረድ ይልሃል እያለ ነው የሚልከው። ኤልያስ ደግሞ እኔስ እግዚአብሔር ሰው ከሆንኩኝ እሳት በእናንተ ላይ ትውረድ ይላል። እሳት ወርዳ 50 ሰዎቹንና 50 አለቃውን ብልት፣ ሁለትም ብልት። ሶስተኛ ጊዜ መጣው ግን እባክህን የመጀመሪያዎቹ ተበልቷል፣ ሁለተኛዎቹም ተበልቷል። እኔ እነርሱ መበላት አልፈልግም፣ ነፍሴ በፊት የከበረች ትሁን አለ። ኤልያስ ምንድን ውረድ ይልሃል ንጉሱ ነው። እኔ እዚህ ጋር ልናገር የሚፈልገው አልወርድም ወይም አትውረዱ፣ ርዕሴን ተከታተሉኝ በደንብ። አትውረዱ። የንጉስ ዛቻ ሰምታችሁ፣ የሰዎችን ዛቻ ሰምታችሁ፣ የሰይጣንን ወሬ ሰምታችሁ ከከፍታችሁ አትውረዱ። አትውረጅ እህቴ፣ አትውረጅ። በእግዚአብሔር መንፈስ ሆኜ እናገራለሁ። አትውርዱ፣ አትውረዱ። አካዝያስ የእስራኤል አምላክ እያለ የአቃሮንን አምላክ የሚያመልክ የሚጠራ ሰው ነው። ኤልያስ ደግሞ በእስራኤል አምላክ እያለ ለምን አቃሮን አምላክ ይመለካል ብሎ በእግዚአብሔር የሚሞገት ሰው ነው። ይህን የሐሰት አምላክ ተቃወመ። የዚያን ጊዜ ንጉሱ ለዚህ ነው ውረድ ብሎ ሰው ምልክበት። ለዚህ ነው 50 አለቃውና 50 ሰዎችን ውረድ ብሎ እንዲያወርዱት የሚናገረው። ሰዎች የእግዚአብሔርን ስራ ለመስራት በተነሱ ቁጥር ውረድ ባዮች ይበዛሉ። አየሽ፣ የእግዚአብሔር ራእይ ሲኖርሽ፣ የእግዚአብሔር አጀንዳ ሲኖርብህ ውረድ ባይ ይበዛል። ነህምያ የእግዚአብሔር ቤት ለመስራት በተነሳ ጊዜ እነ ጦቢያና ሰንበሌጥ ጌሳም ና ወደ ኦኖ ሸለቆ ከኛ ጋር ውረድ ብሎ ለመኑት ይላል ነህምያ ምዕራፍ 6 ቁጥር 10 ላይ። ነህምያ ግን ትልቅ ስራ እሰራለሁ እወርድም ዘንድ አይቻለኝም፣ እንዴት እወርዳለሁ አለ። በኢየሱስ ክርስቶስ መውረድ አይሆንልንም፣ አንወርድም። እስኪ አልወርድም ብላችሁ በራሳችሁ ላይ አውጁ። ይሄን share ሲታረጉ አልወርድም እያላችሁ share አድርጉ። Subscribe ሲታረጉ፣ like ሲታረጉ፣ comment ሲታረጉ አልወርድም። በአረብ ሀገር ያላችሁ እህቶች፣ በአሜሪካ፣ በተለያየ በምዕራባውያን በተለያየ ቦታ ያላችሁ ሰዎች፣ በብዙ አቅጣጫ የእግዚአብሔር ጥማት ያለባችሁ፣ የእግዚአብሔር ቅናት ያለባችሁ ሰዎች ዛሬ መለኮታዊ አዋጅ አውጅባችኋለሁ። የሰይጣንን ወሬ ሰምታችሁ፣ የሐሰተኞች ነቢያት ወሬ ሰምታችሁ ልባችሁ አይውረድ። ዳዊት እንደዚህ አለ፣ የማንም ልብ አይውደቅ፣ እኔ መተዋለሁ አለ። ዛሬ ውረድ የሚልሽን፣ ውረድ የሚልህን እኔ መተዋለሁ። በኢየሱስም የተመታ ይሁን። አትውረድ። ነህምያ እኔ በመውረዴ የእግዚአብሔር ስራ ይስተጓጉላል፣ አልወርድም አለ። በኢየሱስ ክርስቶስም አትውረዱ። እኔ በጣም የሚገርመኝ ሌላ ብዙ ሰዎች በዘመናችን እግዚአብሔር ካላቸው ነገር ይልቅ ሰይጣን ያላቸው ነገር ይሰማሉ፣ ፍቃዱንም ደግሞ ያደርጋሉ። እኛ ግን እንደ ነህምያ ስራችን ለይተን ከፍታችን ለይተን ማወቅ ያስፈልገናል።
ስራውን ለይቶ ያወቀ፣ ከፍታውን ለይቶ ያወቀ፣ ቦታውን ለይቶ ያወቀ ዝም ብሎ ይህ ባለ ሁሉ አይወርድም። ዝም ብሎ በሳቀው ሁሉ፣ ይህ ባለ ሁሉ በቃ መውረድ አያስፈልግም። ዝም ብሎ ጥርስ ባሳየው አትውረዱ። የሚስቅ ሁሉ ልብሽን እያወረደ በስንቱ እየወረዳችሁ ትኖራላችሁ። አትውረዱ። ለምሳሌ አዳም እግዚአብሔርን ከመስማት ይልቅ ሚስቱን ሰምቶ ወረደ። አያችሁ፣ አትብላ ያለው እግዚአብሔር መጀመሪያ ይሄ ሁሉ ብላ፣ ይሄን ግን አትብላ አለው። ግን ከእግዚአብሔር ይልቅ የሚስቱ ድምፅ ሰማ። ዛሬ ከእግዚአብሔር ይልቅ የሰው ድምፅ ያየለባችሁ፣ ከእግዚአብሔር ይልቅ የበሽታ ድምፅ ያየለባችሁ፣ ከእግዚአብሔር ይልቅ የነቢያት ድምፅ ያየለባችሁ በኢየሱስ ክርስቶስ ስም እናገርባችኋለሁ። አትውረዱ፣ አትውረዱ። በቃ እኔ ተነብያለሁ፣ እንደ እግዚአብሔር ቃል እተነብያለሁ። እየተነበኩ ነው በእግዚአብሔር ቃል። የእግዚአብሔር ቃል ራሱ የትንቢት ቃል ስለሆነ ትንቢትን እየናኩ አይደለም። ግን አትውረዱ፣ አትውረዱ። ኢየሱስን ሰይጣን ምንድን ነው ያለው? እስኪ ቆይ አስቡ። 30 ዓመት ሙሉ አብሯቸው እየኖረ፣ ቤተ መቅደስ እየሄደ፣ በዓላት ሲኖር አብሮ እያከበረ ምን እያለ አንድ ቀን ከሳሽ አይመጣም፣ ማንም የለም። ነገር ግን በእግዚአብሔር መንፈስ 40 ቀን ጸልዮ፣ 40 ቀን ጾሞ ጸልዮ ከመጣ በኋላ ግን ሰይጣን ምን አለው? ወደ ተራራ ጫፍ ላይ አወጣው። ወደ መቅደሱ ጫፍ ላይ አወጣው። ከዚህ ውደቅ፣ መላእክቱ ስላንተ ይታዘዝልሃል አለው። አያችሁ፣ መንፈስ ሲኖርብሽ ውረድ ባዩ ብዙ ነው። በኢየሱስ ክርስቶስም አትውረጅ። መንፈስ ሲኖርብህ ውረድ ባዩ ብዙ ነው። አትውረድ በኢየሱስ። በመስሪያ ቤት መንፈስ ስላለብህ ጫና ሲበዛብህ፣ በመስሪያ ቤት የሆነ በአለቃ በኩል በምን በኩል ውረድ፣ ይሄ ቦታ ምናምን ተቀናቃኝ የሚበዛብህ ለምን እንደሆነ ታውቃላችሁ? የእግዚአብሔር መንፈስ ስላለባችሁ ነው። መንፈስ ቅዱስ በአንተ ላይ ሲኖር የሆነ ነገር በቃ አልጋ ባልጋ አይደለም፣ ውረድ ባይ ይበዛል። ኢየሱስ በመንፈስ ተሞልቶ ሲመጣ ነው ወድቀህ ስገድልኝ አለ። ከዛስ ተራራ ጫፍ ላይ እንዲህ አለ። ኢየሱስ ድምፁን ሰምቶ ለሰይጣን አልወደቀም። በደረጃ ነው የወረደው። በደረጃ በስነ ስርዓት ነው የወረደው። ዛሬ የሆነ በቃ የእግዚአብሔር መንፈስ ስላለ እንደዚህ በጥቂት ቢመጣብህ ሰይጣን ሲፈልግ በጥቂት ይመጣብሃል። አንተ ደግሞ እግዚአብሔር ቃል እንደዚህ እንደ ጳውሎስ ንቃ። ጳውሎስ እኮ ልዑል አምላክ ባሪያዎች እያለ ከተማ ላይ ስታጨበጭብ ስትመጣ እረፍት ነሳችው፣ ውስጡ መንፈሱ ታወከ። ሁሉ አጋስስ የተባላችሁት ሁሉ ከእግዚአብሔር አይደለም። ያቺ በቃ የከተማ የጠንቋይ ገቢ ማስገኛ ነበረች። ግን የልዑል አምላክ ባሪያዎች በቃ ሽሙንሙን ባለ ቋንቋ አወደሰቻቸው። ዛሬ እኮ የእኛ ዘመን ቢሆን ቀጥይ የእግዚአብሔር ሴት እያለ ስም ይሰጣታል። ይሄን ቀጥል man of God ይላታል። የእግዚአብሔር ሴት ቀጥይ ነው የሚለው። የኛው መለየት የማይችል ዝም ብሎ አጋሰስ በጌታ ጳውሎስ ልታወርደው ስትመጣ አልወርድም አለ። ነቃ መንፈሱ ላይ። በኢየሱስ ክርስቶስም ዛሬ በሚያወድሳችሁ ሁሉ በእግዚአብሔር መንፈስ አይደለም የሚያወድሳችሁ። የሚያቆለማምጣችሁ ሁሉ በእግዚአብሔር መንፈስ አይደለም የሚያቆለማምጣችሁ። ሚንቃችሁም ሁሉ በእግዚአብሔር መንፈስ አይደለም የሚንቃችሁ። ለይታችሁ ማወቅ ያስፈልጋል። ስለዚህ ምንድን ነው ያለ? መንፈሷን ከውስጥ አወጣ። ውስጡ ተበሳጨ። መንፈሷ የከተማውን ትርፍ ነው ያከሰረው። ዛሬ በኢየሱስ ክርስቶስም እኔም ዛሬ በሐሰት የሚመጣውን ትርፍ ከንቱ አደርጋለሁ በኢየሱስ ስም። Man of God እያለ ገደል የሚከተን፣ የሆነ በቃ ትልቅ በአፍ እያወራ ገደል የሚከተን motive ን መንቃት ያስፈልጋል። ጳውሎስ አልወረደም። ክርስቶስም ይኸው 30 ዓመት ሙሉ ሲኖር ምንም ተቃውሞ አልመጣበት። መንፈስ ሲመጣበት አጋንንቱ መጣ፣ ሰይጣን መጣ፣ ውረድ አለው። አልወርድም አለ። ነህምያ አልወርድም አለ። ኤልያስ አልወርድም አለ። አንቺስ ዛሬ በምንድን ነው እየወረድሽ ያለው? አንተ ዛሬ በምንድን ነው እየወረድክ ያለው? በኢየሱስም አትውረዱ፣ ከፍታችሁን ጠብቁ። ሌላ መጨረሻ ላይ ኢየሱስን እንደዚህ ምንድን ነው ያለው? ሰይጣን ምን አለው? ተራራ ጫፍ ላይ አወጣውና ይሄ ሁሉ ዓለም የኔ ነው አለ። ወድቀህ ብትሰግድልኝ ይሰጥሃል አለ። አያችሁ፣ መለሰው። ለአምላክ ለእግዚአብሔር ስገድ ተብሎ ተጽፏል ብሎ ፎርፌ ያወጣው፣ 3-0 ያወጣ ጌታ፣ የኔ ጌታ 3-0፣ 3-0 ያወጣ ጀግና ነው የኔ ጌታ። ስለዚህ ኢየሱስ ሰይጣን ባለ ሁሉ እህ ብሎ አልወረደም። በጥቂት መጣ፣ በጥቂት መታው። በትንቢት ስመጣም በትንቢት ምታው። ዝም ብለህ አትውረዲ፣ ዝም ብለሽ አትውረጂ ይልሻል ጌታ ዛሬ ዛሬ። ስለዚህ የዓለም ሀብት ሁሉ እኮ ነው ያመጣው። አያችሁ፣ ይሄ ሁሉ የኔ ነው አለ። ሀብት ሲሰጥ ማለፍ የሚያቅታችሁ፣ ስልጣን ሲመጣ ማለፍ የሚያቅታችሁ ሰዎች እባካችሁ ኃላፊ ነው።
ስልጣን፣ ይኸው ስልጣን፣ ይኸው የዓለም ሀብት፣ ይኸው ዝና ብሎ ሲያመጣ ለሰይጣን ኢየሱስ ለአምላክ ለእግዚአብሔር ስገድ ተብሎ ተጽፏል በሚለው ቃል ይኸው 3-0 ሃትሪክ ነው የሰራው ኢየሱስ እዛ ላይ። በኢየሱስም ዛሬ በተገዳደራችሁ ላይ ሃትሪክ እንዲሰሩበት እንደ እግዚአብሔር ሰው እናገርባቸዋል። በተገዳደራችሁ ላይ ድል እንድትነሱበት፣ ባሸነፋችሁ ላይ፣ በተገዳደራችሁ ላይ፣ ባስለቀሳችሁ ላይ፣ በበሽታ ላይ እንዳትጸልዩ ባደረጋችሁ ላይ፣ ከከፍታችሁ እንድትወርዱ ባደረጋችሁ ላይ በኢየሱስ ክርስቶስም ድል መንሳት ይሁንላችሁ። አትውረዱ በኢየሱስ ክርስቶስ ስም። ስለዚህ ጸልያለሁ ጥቂት ደቂቃ በጌታ በኢየሱስም ዛሬ በህመም፣ በተለያየ ነገር፣ በፍርሃት፣ አንዳንድ በብቸኝነት ፍርሃት፣ አብርሃም እኮ ፈራ፣ ወራሽ የለኝም ብሎ ፈራ። እግዚአብሔር ደግሞ አለው የፈራኸው አይወርስህም። በኢየሱስም በመስሪያ ቤት ሊያባርሩኝ ነው ብላችሁ የምትፈሩ ሰዎች የፈራችሁ አይወርሳችሁም፣ አይወርሳችሁም። እናንተ ከጉልበት የሚወጣ እሱ ይወርሳል። ያንተ እውቀት ነው የሚወርሰው። በውስጥ ያለው እግዚአብሔር ያስቀመጠው እምቅ ክህሎት በአንተ ውስጥ አለ። በሱ አንተ ራሱ መስሪያ ቤቱን ትወርሳለህ። በኢየሱስ ክርስቶስም ስፍራውን ትወርሳለህ፣ ትወርሻለሽ። ስለዚህ በቃ በህመም በተለያየ ነገር አብርሃም እንደፈራ የፈራህ አይወርስም። በኢየሱስም ፈርታችሁ የተለያየ ነገር የምትፈሩ፣ ህመም የምትፈሩ በኢየሱስም ህመማችሁን ኢየሱስ ተቀብሎታል፣ ደዌያችሁን ወስዶታል። ስለዚህ ተሸክሞታል። ስለዚህ በኢየሱስም የፈራችሁት አይወርሳችሁም። አትውረዱ። በጌታ በኢየሱስም ከፍታችሁን ተቆጣጠሩ። ስለዚህ ይሄን ቪዲዮ የምትመለከቱ ሰዎች Golden Nation of God የሚል channel subscribe አድርጉ፣ share አድርጉ። ለብዙዎች ልባቸው የወረደ ብዙ ህዝብ አለ። ልባቸው የወረደ ብዙ አማኝ አለ። እኔ ሰሞኑ ራሱ የተለያዩ ወገኖች አግኝቻቸዋለሁ። በጌታ ቤት ካዩት ነገር የተነሳ ልባቸው ወርዶ ወደ ጌታ ቤት መሄድ ያቆሙ ብዙ እህት ወንድሞችን አግኝቻቸዋለሁ። ለእነርሱ ሁሉ እንዲደርስ share አድርጉ፣ subscribe አድርጉ፣ like አድርጉ። ጌታ ዘመናችሁን ይባርክ። የእናንተ ነገር በዓለም ሁሉ share ይሁን።